كفيناك المستهزئين.
እኛ በአንተ ላይ የሚሳለቁ ወስላታዎችንና ባለጌዎችን እኛ እንበቃሃለን አላቸው ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ወዳጆቼን የሚነካብኝ ከኔ ጋር ጦርነት ከፍቷል ብለዋል። فكيف بالنبي صلى الله عليه وسلم أشرف الخلق وأحب الخلق إلى الله عز وجل؟ ماذا فعل رسول الله؟ ነቢዩ ምንድን የሆኑት ስለሱ ንገሩኝ፣ ስለ እኔ ተውት፣ ስለሳቸው ንገሩኝ ይላል። هذه هي المحبة الحقيقية። ይሄ ነው ትክክለኛው መሐባ። والله عاهدت الله يعني أقسمت على الله ألا أأكل طعاما ولا أشرب شرابا حتى أرى رسول الله صلى الله عليه وسلم። በአላህ ማልኩኝ ምግብ ላልበላ ውሃም ላልቀምስ ነቢዩን በዐይኔ ሳላይ አለ ሰለዋቱ ረቢ ወሰላሙ ዐለይሂ። ከዚያ አቡበክር ምን አለ ረዲየላሁ ዐንሁ ወአርዳ፣ ያ ረሱለላህ እኔ ላይ የፈለገ ነገር ቢደርስ ፊዳ ብወጣ እርሶን መርፌ or እሾህ ያልወጋዎት እንደሆነ ያ ነው ደህንነቴ አላቸው። እንዲህ ነበረ ፊዳ የሚሆኑላቸው ለረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ማንንም አንፈራ፣ ማንም ምን ይለናል አንልም። ስለ ነቢዩ ሲባል ሰለዋቱ ረቢ ወሰላሙ ዐለይሂ አይደለም የተለያዩ ውግዘቶችን ወይንም የሆነ እርምጃ መወሰድን ወይንም ይሄ ሀገር ኢኮኖሚ ላይ ምናምን ላይ ችግር ልትፈጥር እንዲህ አልክ እንዲህ አልክ መባልንና መወገዝን or መታሰርን አይደለም። ስለ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ወላህ ወተላህ እውነተኛ የነቢዩ ፍቅር ያለው የእውነተኛ የነቢዩ እምነት ያለው ሰው ስለሳቸው መሰቀልንም አይፈራም።
نذرنا لأجلك أرواح.
ማህበረሰብ አቀፍ የሆኑ የተራድኦ ስራዎችን በመከወን የሚታወቀው አንሷር ለየቲሞች ለወላጅ አጥ ህፃናትና ታዳጊዎች፣ ለአቅመ ደካማ አረጋውያንና በተፈጥሯዊና በሰው ሰራሽ አደጋዎች ጉዳት ለደረሰባቸው ወገኖቻችን ፈጥኖ በመድረስ ከመደበኛ እርዳታና ድጋፍ በተጨማሪ በዘላቂነት የማቋቋም ተግባራትን ጥናት ላይ በመመስረት ሲያከናውን ቆይቷል። አሁን ደግሞ አንሷር ለየቲሞች በመስጠት ላይ የሚገኘውን ሁሉን አቀፍ ድጋፍና እርዳታ የበለጠ ተደራሽ ለማድረግና የበጎ አድራጎት እንቅስቃሴውን ለማጠናከር 74 14 አጭር የመልእክት መቀበያ ቁጥር በማዘጋጀት ወላጅ አጥ ህፃናትን፣ አቅመ ደካማ አረጋውያንን፣ አልጋ ላይ የዋሉ ህመምተኞችንና የዕለት ጉርሳቸውን መሸፈን ፈተና የሆነባቸውን አካል ጉዳተኞች እንደዚሁም የትምህርት ቤት ክፍያ የተቸገሩ ተማሪዎችንና ሌሎች የወገኖቻቸውን የድጋፍ እጅ የሚጠብቁ የህብረተሰብ ክፍሎችን መልሶ ለማቋቋም ጥረት በማድረግ ላይ ይገኛል። እርሶም የመንፈስ እርካታን የሚያጎናጽፈውን የአንሷር ለየቲሞች ሰብአዊ ተግባር በመቀላቀልና በ7414 ላይ የመረጡትን ፊደል በመላክ ወገኖን በአቅሙ ለማገዝ ዛሬውኑ አሻራውን ያኑሩ። የአንሷር ለየቲሞች ቤተሰብ ሆነው 7414 ላይ በሚልኩት ፊደል የምናገኘው ድጋፎ ዘርፈ ብዙ የተራድኦ ተግባራትን እንድንከውን ከማገዙ በተጨማሪ የበርካታ ወገኖቻችንን ተስፋ ያለመልማል። 7414 አንሷር ለየቲሞች።
الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، السلام عليكم ورحمة الله وبركاته. إخواني ويا أخواتي، لقاؤنا اليوم وكلمتنا الليلة تكون حول محبة رسول الله صلى الله عليه وسلم. أيها الأحبة، የዛሬው ፕሮግራማችን የሚሆነው إن شاء الله عز وجل ነቢዩ መሐመድን ሰለዋቱ ረቢ ወሰላሙሁ ዐለይህ ፊዳሁ አቢ ወኡሚ እሳቸውን በመውደድ ዙሪያ ለእሳቸው ፊዳ ወይም ለእሳቸው በመሰዋት ዙሪያ ይሆናል ኢንሻአላሁ ዐዘ ወጀል። ይህን ርዕስ የመረጥኩበት ምክንያት እንደምታውቁቱ ምዕራባውያን ውሻዎች በየጊዜው በየዘመኑ እኛ ሙስሊሞችን ከመናቃቸው ብዛት የተነሳ ነቢዩ ላይ ሰለዋቱ ረቢ ወሰላሙ ዐለይህ የተለያዩ አጸያፊ የሆኑ ስያሜዎችንና እሳቸው ላይ ካርቶንን በመስራት እንደሚቀልዱ ይታወቃል። ዴንማርክ ከዚህ ቀደም ያደረገችውን ከዚያም በኋላ ህዝበ ሙስሊሙ ባደረገው ንቅናቄ ህዝበ ሙስሊሙ ብቻ ሳይሆን ዓለም ላይ በተደረገው ንቅናቄ ከካፊሩም ጭምር በ millions የሚቆጠሩ ሰዎች ወደ እስልምና ሃይማኖት ገብተዋል። عسى أن تكرهوا شيئا فهو خير لكم። መጥፎ ነው፣ በላዕ ነው፣ አደጋ ነው ብላችሁ የምታስቡት ነገር ለእናንተ መልካም ሊሆን ይከጀላል እንዳለው አላሁ ጀለ ወዐዝ። ዴንማርክ እስላምን ህዝበ ሙስሊሙን ለማስከፋት፣ ነቢዩን ሰለላሁ ዐለይሂ ወሰለም ለማስጠላት፣ የእሳቸው ደረጃን ለማውረድና ጥላሸት ለመቀባት ነበር ጥረት ያደረገችው። ግና ነገሩ ተቀለበሰና በተዘዋዋሪ አላሁ ጀለ ወዐዝ እንዲሰልሙ የፈለገላቸው በ millions የሚቆጠሩ ሰዎች በአጭር ጊዜ ውስጥ ሰለሙ። ያ አልበቃ ብሎ ከዚያ መማር ሲገባት ዛሬ ፈረንሳይም እንደዚያው ነቢዩ ላይ ሰለዋቱ ረቢ ወሰላሙ ዐለይህ መሳለቅ ይዛለች። ይቅርታ ጠይቅ ቢባል ጠቅላይ ሚኒስትሩ ይቅርታ የጠየቀ እንደሆነ አገሩ ላይ ያሉ መሰል ውሻዎች ይቀየሙታል። ይቅርታ ያልጠየቀ እንደሆነ ዓለመል ኢስላም በሙሉ ይነሳበታል። ማክሮን መካከል ላይ ሳይቸግረው በገባው ጣጣ አጣብቅኝ ውስጥ ገብቶ ነው ያለው። እሱ ያለበትን የመንፈስ በሽታ ብናውቀው ኑሮ ይበቃዋል። ይህን ያህል ነቢዩን በመንካቱ ሰለዋቱ ረቢ ወሰላሙ ዐለይህ የአኸራው ቅጣት እንዳለ ይሁንና አሁን የተቀጣው ቅጣት ይበቃዋልና እንቶ እንል ነበረ እኛ ዓለም ላይ ያለን ሙስሊሞች። ግን አንተውም፣ እኛ ብንተወውም አላሁ ጀለ ወዐዝ አይተወውም። ኢና ከፈይናከ ልሙስተህዚኢን ወላሁ ያዕሲሙከ ሚነ ናስ። እኛ በአንተ ላይ የሚሳለቁ ወስላታዎችንና ባለጌዎችን እኛ እንበቃሃለን አላቸው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። የሰዎችን ተንኮል በሙላ እኛ እንበቃሃለንና አይዞህ ብሎ ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ቃል ገብተዋልና ኢነላሃ ላ ዩኽሊፉ ልሚዓድ፣ የገባውን ቃሉን አላሁ ጀለ ወዐዝ አያጥፈውም አይሽረውም። ፈሊዛሊክ እኛ ብንተወውም አይተወውም እሱ አይደለም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ወዳጆቹን እንኳን የነካበትን ወዳጆቹን አውልያኡላህ የሚባሉ ወዳጆቹን በየዘመኑ በየቦታው የነካበትን ላይተው አላሁ ጀለ ወዐዝ ወዳጆቼን የሚነካብኝ ከኔ ጋር ጦርነት ከፍቷል ብለዋል። فكيف بالنبي صلى الله عليه وسلم أشرف الخلق وأحب الخلق إلى الله عز وجل። ወደ አላሁ ጀለ ወዐዝ መሰል የሌላቸው ልዩ ወዳጁ እምድር ላይ ከሰውም ከመላእክም ያላቃቸው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂም እሚነካን ደግሞ አላሁ ስብሓነሁ ወተዓላ እንዴት እንደሚበቀል አሳየ። አንድ ሁለት ብቻ ምሳሌ ልንገራቸው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ መካ በነበሩበት ጊዜ የመካ ሙሽሪኮች ነቢዩ ላይ ሰለዋቱ ረቢ ወሰላሙ ዐለይሂ ያልሞከሩት ሙከራ አልነበረም። ከዕለታት አንድ ቀን ካዕባ አጠገብ ቁጭ ብለው እያለ ዑቅበት ብኑ ሙዒጥን የሚባል የዘመኑ ሸረኛ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከበስተኋላቸው መጣና እንቅ አደረጋቸው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ እንዳይከላከሉ ብቻቸውን ነው ያሉቱ። ከበስተዙሪያው ደግሞ ነቢዩን በማነቁ የተደሰቱ የሚሳለቁ በርታ የሚሉ በጣም ብዙ መሰሎቹ አሉና እንደዚያ አንቆ እያጨናነቃቸው እያለ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ብቅ አሉ። ዑቅባን እንደምንም አስለቀቁትና ገፍትረው ከወረወሩት በኋላ አተቅቱሉነ ረጁለን አን የቁለ ረቢ አላህ፣ አንድ ሰው ጌታዬ አላህ ነው ብሎ ስላለ ብቻ ያላንዳች ምክንያት ትገሉታላችሁን? በማለት አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ተቆጡ። ከዛ ሰውዬ ጋር ግብ ግብ ፈጠሩ። የሆነው ሆነና ያ ነገር በወቅቱ የነበረው ነገር ግልግል ተፈጠረና ሰውየውም ጥሎ ሄደ። አቡበክርም ረዲየላሁ ዐንሁ ወአርዳህ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ተው ያለፈው አልፏል አሉትና ነገሩ በዚያ ረገበ። ነቢዩ ላይ ሰለዋቱ ረቢ ወሰላሙ ዐለይሂ ምንድነው እንዲያንቋቸውና እንዲገሏቸው ያስፈለገበት ምንድነው ምክንያቱ? ነቢዩ ሰለላሁ ዐለይሂ ወሰለም እነ ዑቅባንም ይሁን እነ ሸይባንም በል እነ ኡትባንም በል እነ አቡ ጃህልን እነ መሰሎቻቸውን ነክተዋቸዋል ከተባለ አልነኳቸውም።
وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد.
ማፊ ምክንያት፣ ምንም ምክንያት የላቸውም። ብቸኛው ምክንያታቸው አንድ አላህን ለምን ተገዛህ ነው። ረቢ አላህ ብለህ ለምን አልክ ነበረ ምክንያታቸው። ነቢዩ ላይ ሰለዋቱ ረቢ ወሰላሙ ዐለይሂ ያ ሁሉ ሙከራ እየተሞከረ እያለ ነቢዩም ተስፋ አልቆረጡም፣ ሰሃባዎቻቸውም ተስፋ አልቆረጡም። ምክንያቱም ግብ አላቸው፣ ዓላማ ነበራቸውና። እንظሩ ነቢዩ ላይ ሰለላሁ ዐለይሂ ወሰለም የመካ ሙሽሪኮች የሞከሩትን በሙሉ እሳቸው ላይ ያደረሱትን በሙሉ የማታውቁት የለም ለማስታወስ ቢሆን እንጂ ባይሆን የነቢዩ እንኳን ሰለዋቱ ረቢ ወሰላሙ ዐለይሂ ኢና ከፈይናከ አልሙስተህዚኢን ብሎ ስላላቸው እኛ አንተ ላይ የሚሳለቁትን በሙሉ እንበቃሃለን በቅተናሃል ስላላቸው ወላሁ የዕሲሙከ ሚነናስ ከየትኛውም ተንኮለኛ ሰው እኔ አላህ በቃሃለሁ ስላላቸው አላሁ ጀለ ወዐዝ ለዚያ ነው ይሆናል እንደ ተራራ የጸኑትና በአቋማቸው የተገተሩት ብለን ልንል እንችል ይሆናል። ሰሃባዎቹስ ምንድነው ያልክ እንደሆነ ወላሁ ዐንሁ ወአርዳህ ከዕለታት አንድ ቀን እስከ መቼ ነው ዳዕዋው በድብቅ በስውር የሚሰራው? ኢስላምን በገሃድ ለምንድን ነው የማናስተዋውቀው የሚል አቋም ይዘው ተነሱ። የመካ ሙሽሪኮች ኃይላቸውን ታውቃላችሁ፣ አቅማቸውን ታውቃላችሁ፣ ማንነታቸውን ታውቃላችሁ። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ በመካ ሙሽሪኮች ፊት ለፊት ላይ በነ አቡ ጃህል፣ በነ አቡ ለሃብ፣ በነ ዑቅባ፣ በነ ዑትባ፣ በነ ሸይባ በመሰሎቻቸው ፊት ለፊት ላይ ላኢላሃ ኢለላህን በገሃድ እናስተምር የሚል አቋም ይዘው ሲነሱ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ቁጥራቸው ስንት ነበር የዛን ጊዜ? ወሚን አልዐጀብ إخواني كان عددهم 38 رجلا فقط 38 ብቻ ነበሩ በወቅቱ። 38 ሰው የመካ ሙሽሪኮች በል የመካ ብቻ እኮ አይደለም የዓረብ ሹማምንት በሆኑት መካከል ላይ ፊት ለፊታቸው ላይ ወጥተው ላኢላሃ ኢለላህን ሊያስተምሩ፣ አይ ወላሂ ላኢላሃ ኢለላህ እኮ ነው ነብዩን ያሳነቀው። ይሁና ላኢላሃ ኢለላህ እኮ ነው ነብዩ ላይ ሰለዋቱ ረቢ ወሰላሙ ዐለይሂ መገደል አለባቸው ወይንም መሰቀል አለባቸው ወይንም ከዚህ ከተማ መሰደድ አለባቸው የሚል አቋም ይዘው እንዲነሱ ያደረጋቸው አን የቁለ ረቢ አላህ ምንም ምክንያት የለም። አነሁ ቃለ ረቢ አላህ አንደኝ ብቸኛ የሆነ አምላክ አላህ ብቻ ነው ጌታዬን ያሉት ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ያ ነብዩን ያሳነቀው ጉዳይ እኛንም ያሳንቀን በሚል አቋም አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ላኢላሃ ኢለላህን በገሃድ ማወጅ አለብን ብለው ተነሱ። ነብዩ ሰለላሁ ዐለይሂ ወሰለም ያ አቡበክር አላ ሪስሊክ፣ አቡበክር ሆይ ትንሽ ረጋ በል፣ ነሕኑ ቀሊሉን ቁጥራችን አናሳ ነው፣ 30 ምናምን ሰዎች ብቻ ነን፣ ስለዚህ ትንሽ እርጋ፣ ተረጋጋ አሉ። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ አቋሜ አቋም ነው። ላኢላሃ ኢለላህን ማወጅ አለብን። ጉዳዩ በቁጥር አይደለም፣ የቁጥር ብዛት አይደለም፣ ጉዳዩ የጥራት ጉዳይ ነውና ላኢላሃ ኢለላህን ማወጅ አለብን የሚል አቋም ይዘው ተነሱ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ። ነቢዩ ሰለላሁ ዐለይሂ ወሰለም ለማረጋጋት ይሞክራሉ። አቡበክር ግን በፍጹም አቋሜ ነው አልተወም ብሎ ተነሳ። ከዚያ እነዚያ 38 ሰዎች አሉ። የመካ ሹማምንቶችና አምባገነኖች ዘመኑ የፈራቸው ጀግኖች በእነሱ አባባል እዛ ተሰይመዋል። ካዕባ አጠገብ ተነሱና አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ ላኢላሃ ቁሉ ላኢላሃ ኢለላህ ቱፍሊሑን፣ በቃ ይሄ ነው አቋማችን። ላኢላሃ ኢለላህ በሉ፣ ብቸኛ አላህን ተገዙ፣ የዚያን ጊዜ ትድናላችሁ። በዚህኛውም ዓለም በዛኛውም ዓለም መዳን የፈለጋችሁ እንደሆነ እነዚህ አማልክቶች ብላችሁ የያዛችኋቸውን ቁራቁንቦቻችሁን 360 ምናምን ጣዖቶቻችሁን ተዋቸው። ሊያድናችሁ የሚችለው ብቸኛው አምላክ የሰማይ የምድር አምላክ አንድ አላህ ብቻ ነውና ቁሉ ላኢላሃ ኢለላህ ቱፍሊሑን። ይህንን ያሉ ጊዜ ዑቅበቱ ብኑ ረቢዓ ለዕነቱላሂ ዐለይህ ተቆጣ። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ መደብደብ አለባቸው የሚል አቋም ያዙና ሁሉም የመካ ሹማምንቶች ተነስተው በሚችሉት አቅም ሁላ መደብደብ ያዙ። አቡበክር ስዲቅ ረዲየላሁ ዐንሁ ቁሉ ላኢላሃ ኢለላህ ቱፍሊሁን ነው ቃላቸው። እነዚያ ድብደባ ይዘዋል። መጨረሻ ላይ ከጣሏቸው በኋላ ዑቅበቱ ብኑ ረቢዓ መጣና በጣም ደረቅ የሆነ ጫማ እንበለው ዛሬ construction ላይ የሚሰሩ ሰዎች የሚያረጉት ጫማ እንበለው እንደዚህ አይነት ደረቅ ጫማ አድርጎ ነበርና ፊት ፊታቸውን አፍንጫ አፍንጫቸውን እየመታ كما يقول المؤرخون የታሪኩ ጸሐፍቶች እንደሚሉት የአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ አፍንጫቸውና ፊታቸው አልለያለ ይላሉ። لماذا ምንድነው ምክንያቱ ያላችሁ እንደሆነ لأنهم يطلبون ويرجون وجه الله عز وجل أن الجنة حفت بالمكاره። ጀነት እኮ እንዲያው ላኢላሃ ኢለላህ ብያለሁ፣ አምስት ወቅት ሰላት ሰግጃለሁኝ፣ ሰደቃ ሰጥቻለሁ፣ or ጾሜያለሁ፣ ወይንም ሐጅ አድርጌያለሁ በማለት ብቻ ሰተት ተብሎ የሚገባበት ዓለም አይደለም። ጀነት ውድ ዓለም ነው፣ ውድ ዓለም ነው። ብዙ መስዋዕትን መክፈል ይጠይቃል። ይህንን ስላወቁ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ ያ ሁሉ ድብደባ አልበገራቸውም። ላኢላሃ ኢለላህ ይላሉ። ከዚያ ጉዳት ሲደርስባቸውና በጣም ያጠቋቸው ጊዜ በኑሲን የሚባሉ የአቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ጎሳዎች መጡና ከዑቅባ እብኑ ረቢዓና ከሚደበድቧቸው ሰዎች አስለቅቀዋቸው አቡበክር ስዲቅ ረዲየላሁ ዐንሁ ዛሬ እኛ በቃሬዛ ሰውን እንደምንሸከመው ጨርቅ ላይ ያደረጓቸውና አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ተሸክመው ወደ ቤት ወሰዷቸው። ላ ተስተግሪቡ፣ እስካሁን ያለው አይገርምም። አቡበክር ስዲቅ ረዲየላሁ ዐንሁ ቤታቸው ተኝተዋል። ከዚያ የአቡበክር ስዲቅ አባት እና በኑሲን የሚባሉት የአቡበክር ስዲቅ ጎሳዎች እናትየውን የአቡበክርን እናት ረዲየላሁ ዐንሃ ወአርዳሃ ልጅሽን እንደምንም አስታሚው፣ አብዩ፣ አጠጪው፣ በጣም ተጎድቷል እያሉ እንዲበላና እንዲጠጣ ደሙ እንዲታጠብ ምናምን ሙከራ ያደርጋሉ። አቡበክር ረዲየላሁ ዐንሁ ወአርዳህ faint በልተዋል። ልክ እንደነቁ ምንድን ነው ያሉት? ውሃ ስጡኝ፣ ምግብ ስጡኝ፣ አገላብጡኝ፣ ደሜን እጠቡልኝ፣ ጥረጉልኝ። لا والله ولكنه قال ماذا فعل رسول الله صلى الله عليه وسلم፣ የነቢዩ ሁኔታ እንዴት ነው ብለው ጠየቁ። ነቢዩ ምንድን ነው የተደረጉት? የእሳቸው መድማት፣ መመታት፣ መሰበር፣ የአጥንት ስበር አልታየቸውም። ማዛ ፈዐለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩስ ምንድን ነው የተደረጉት? ስለሱ ነገሩኝ አሉ።
ከዚያ በኑ ሲን አቡበክርን መስደብ ገቡ። አንተ ያመሃል፣ አሁንም አትመለስም፣ አሁንም አትረጋጋም፣ እንዲህ ሆነህ እያለ መሞት ነው የምትፈልገው። አሁን ስለ መሐመድ ተውና ስለ ራስህ እወቅ። هو يقول ويردد ماذا فعل رسول الله፣ ነቢዩ ምንድን የሆኑት ስለ እሱ ንገሩኝ፣ ስለ እኔ ተውት፣ ስለ እሳቸው ንገሩኝ ይላል አቡበክር። هذه هي المحبة الحقيقية። ይሄ ነው ትክክለኛው መሐባ። የነቢዩ ፍቅር ትክክለኛው ይሄ ነው ጎበዝ። ይሄና መሰሉ ماذا فعل رسول الله። ኡሙ በረካ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ ኡሙል ኸይር ምግብ ለማብላት አቅርባ እባክህ ብላልኝ፣ ይህን ጠጣልኝ፣ ውሃ ጠጣ፣ ትንሽ ደምህ ይመለስ፣ ነፍስ መለስ ትበል ይለምኑታል። ወየቁሉ ወዩረድድ ማዛ ፈዐለ ረሱሉላህ፣ ስለ እሳቸው ንገሪኝ። ፈቃለት ፈማ አድሪ አን ሳሒቢክ፣ ስለ ጓደኛ ሙሐመድ የምትለውን ሰው አላቅም፣ ምንም እንደተፈጠረበት አላቅም፣ ይልቁኑ ብላ እባክህን። ماذا قال أبو بكر رضي الله عنه وأرضاه؟ اذهبي إلى أم جميل، يعني بنت خطاب، اذهبي إلى أم جميل اسألي عن رسول الله، اسأليها عن رسول الله صلى الله عليه وسلم. ግዷ ወደ ኡሙ ጀሚል ሂጂና ስለ ነቢዩ ጠይቂ። አንቺ የማታቂ ከሆነ ምንድን ነው የሆኑት? እሳቸው በሐያት አሉ፣ እንደኔ ደምተዋል፣ ሙተዋል? እሳቸውን ጠይቂልኝ፣ ስለ እሳቸው ንገሪኝ። ምግብ አይደለም የሚያስፈልገኝ፣ እኔ ከወደቅኩበት መዳን አይደለም እንትኔ ጉጉቴ፣ ስለ እሳቸው ማወቅ ነው። ሂጂና ጠይቂ። ግዷ ነው። ሄደች። ኡሙ ጀሚል ጋር ሄዳ ፈማዛ ፈዐለ ረሱሉላህ ብላ ጠየቀች። አቡበክር ስዲቅ ልጄ አስቸግሮኛል፣ ስለ መሐመድ ማወቅ ይፈልጋልና መሐመድ ምንድን የሆነው ንገሪኝ ብላ ጠየቀች። ኡሙ ጀሚል ረዲየላሁ ዐንሃ ወአርዳሃ ስለ ነቢዩ መሐመድ ሰለዋቱ ረቢ ወሰላሙ ዐለይህ መናገር አልፈለገችም። ፈቃለት ፈማ አድሪ አን ሙሐመድን ወላ አን አቢ በክርን አለች። ስለ መሐመድም ስለ አቡበክርም ወሬ የለኝም ሂጂልኝ አለች። እረ አይደለም ልጄ ሊሞትብኝ ነው ንገሪኝ ያለውን ነገር ለአላህ ብለሽ። አይ አልነግርሽም። ነገሩ ገዶሽ ከሆነ emergency ከሆነ የግድ ከሆነ አቡበክር ልጅሽ ጋር እንዲሄድ ፈቃደኛ ነሽ? ምንድን ነው ሚስጥሩ? የነቢዩን ሐል ለሙሽሪክ መንገር አልፈለገችም ኡሙ ጀሚል። የአቡበክር ስዲቅ በወቅቱ ሙሽሪካ ናት፣ አልሰለመችም። የአቡበክር ስዲቅ እናት የነቢዩን ሁኔታ ለአቡበክር ስዲቅ እናት የነገረች እንደሆነ ሙሽሪክ ሙሽሪክ ነውና ገበና ሊወጣ ይችላል። ነቢዩን አሁንም ጠላቶች ሊፈልጓቸውና ሊያጠቋቸው ይችላል። ስለዚህ አልነግርሽም፣ ነገሩ ከጠናሽ ብቸኛው መብቴ የኔ መንገር ከሆነ ልጅሽ ጋር አቡበክር ጋር አድርሽኝ ፈቃደኛ ከሆንሽ አለች። ተዓሊ ነዝሐብ መዓን። ተያይዘው አቡበክር ስዲቅ ጋር ሄዱ። አቡበክር ስዲቅ ጋር ሄደው ኡሙ ጀሚል ያየቻቸው ጊዜ በጣም ተጎድተዋል። አቡበክር በጣም እዝን አሉና በእርሶ ላይ እንዲህ ያደረጉ ሰዎች አርጁ ሚን አላህ አን የንተቂመ ሚንሁም፣ አላህ ሊበቀላቸው ከጌታዬ ከጅላለሁ፣ ዱዓ አደርጋለሁ ትላለች። አቡበክር እኮ የሉም፣ አያውቁም ማን እንዳለ ማን እንደሚያወራ አያውቁም። ከዚያ አን የንተቂመ ሚንሁም ስትል አቡበክር እንትን ካሉበት ምንድን ነው faint ነው የሚባለው፣ ራሳቸውን ከሳቱበት ነቁና ማዛ ፈዐለ ረሱሉላህ፣ አያችሁ፣ ማዛ ፈዐለ ረሱሉላህ፣ ስለ ነቢዩ ንገሪ ምን ተፈጠረ ብለዋል። ከዚያ ምን አለች እሷ? ሃዚሂ ኡሙከ ተስማዑ ያ አባ በክር፣ እናትህ እኮ እየሰማችን ያለችው የምትጠይቀኝን ጥያቄ አውቀሃል። ከዛ ላ ሸይአ ዐለይኪ ሚንሃ፣ ስለ እሷ አይግደድሽ ተየው፣ ይልቁኑ ማዛ ፈዐለ ረሱሉላህ፣ ስለ ነቢዩ ንገሪኝ፣ የእናቴ ጉዳይ ግድ የለም አብሽር፣ ሚስጥር አታወጣም፣ ንገሪኝ፣ እሱን የጨነቀኝ። አላህ فماذا قالت؟ فهو بخير وأمان محفوظ፣ ችግር የለውም አብሽር፣ በደህና ነው ያሉት ነቢዩ፣ ምንም የደረሰባቸው ነገር የለም፣ ሰላም ነው አለ። أين هو የት ነው ያሉት? ቦታውን ንገሪኝ። فهو في دار ابن أرقم እዛ ነው ያሉት። አሁን እሺ ብላ፣ አሁን ብላ፣ ነቢዩ አማን ናቸው። ያሉበትን ቦታ ነግሬሃለሁ። በቃ ትንሽ ነፍስያ መለስ እስክትል እንድትል ዘንዳ እቺን ውሃ ጠጣ አሉት። ኡሙ ጀሚል ወኡሙ አቢ በክርን ስዲቅ ረዲየላሁ ዐንሁማ ያሉት ጊዜ فقال والله اسمعوا والله عهدت الله يعني أقسمت على الله ألا أأكل طعاما ولا أشرب شرابا حتى أرى رسول الله صلى الله عليه وسلم። በአላህ ማልኩኝ ምግብ ላልበላ ውሃም ላልቀምስ ነቢዩን በዐይኔ ሳላይ አለ ሰለዋቱ ረቢ ወሰላሙሁ ዐለይሂ። እንዴት አድርገው ይውሰዷቸው? ከተማይቱ ተረብሻለች። ነቢዩን ማምጣት አይቻል፣ ጠላት ያጠቃቸዋል። አቡበከርን መውሰድ አይቻል፣ ደክመው ተኝተዋል። በኑሲን የሚባሉት የአቡበከር ጎሳ አልበላ አልጠጣ ማዛ ፈዐለ ረሱሉላህ እያለ ሲያስቸግራቸው በሽቆ ሄደዋል። እቤት ውስጥ ማንም የለም። የአቡበከር እናትና ኡሙ ጀሚል ብቻ ነው ያሉት። ማን ይውሰዳቸው? መሸከም ያስፈልጋላ። የለም፣ ወድቋል። ከዛ ኡሙ ጀሚል ረዲየላሁ ዐንሃ ወአርዳሃ ትንሽ አረጋጉትና ከተማይቱ ረጭ ስትል ሞቅ ሲል ሰው ወደየቤቱ ሲገባ ቀስ አደረጉና አቋራጭ መንገዶችን እየፈለጉ ሁለቱ በትከሻቸው አቅፈውት እመሃል ላይ አድርገው እያዘገሙ እያዘገሙ ነብዩ ጋር አደረሱ። ሰለዋቱ ረቢ ወሰላሙ ዐለይሂ። ነብዩ ጋር የደረሰ ጊዜ ሰለዋቱ ረቢ ወሰላሙ ዐለይሂ ነብዩ አይተውት አለቀሱ፣ እቅፍ አደረጉት፣ ሳሙት። አይዞ ሐቢቢ፣ አይዞ ወዳጄ፣ በርታ፣ ጎዱ አደል፣ አላህ ይብቃ እያሉ ያጽናኑታል። ከዚያ አቡበክር ምን አለ ረዲየላሁ ዐንሁ ወአርዳ፣ ያ ረሱላላህ እኔ ላይ የፈለገ ነገር ቢደርስ ፊዳ ብወጣ እርሶን መርፌ or እሾህ ያልወጋዎት እንደሆነ ያ ነው ደህንነቴ አላቸው። ይበቃኛል። አሁን ካሁን በኋላ ልሙት፣ እርሶን ካየሁ በኋላ አማን መሆኑን ካወቅኩኝ አብሽሩ፣ ምንም ስሜት የለኝም። ብቻ ያ ውሻ የረገጠኝ ፊቴን በጫማ የመታኝ ያ ብቻ ነው የሚሰማኝ። እሱም አይንና አፍንጫቸው አብጧል፣ አይናቸው የለም አይታይም። ያ ብቻ ነው የሚሰማኝ እንጂ ሌላ ምንም አማን ነኛል። ማዛ ፈዐለ ረሱሉላህ ሰለዋቱ ረቢ ወሰላሙ ዐለይሂ። እንዲህ ነበረ ፊዳም የሆኑላቸው ለረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ዛሬ ግን እኛ ፈረንሳይ ያመረተችውን ምርት እንዳትበሉ ብንል የመጀመሪያው ጠላት ሆኖ የሚነሳብን ማን ነው ያልክ እንደሆነ ማዕሩፍ የኛው ነው። ምናልባት አረብ ሀገሮች ናቸው፣ እኛው ሙስሊሞቹ ነን። ዴንማርክ ያመረተችው ምርት ከገበያ መውጣት አለበት ተብሎ ሲታወጅ ብዙ ተቃውሞ ነበር። እሷ ያመረተችው ምርትና ዴንማርክ ላይ የነብዩን ስም ያጠፋው ሰውዬ ምን አገናኘው የሚል ወጣ ወረድ ነበር፣ አለመግባባት ነበር። ዛሬ ፈረንሳይ ላይ ማክሮን እሱንም ጨምሮ ያንን ሲል ነብዩ ላይ ሰለዋቱ ረቢ ወሰላሙ ዐለይሂ ሲሾፍ ሲሳለቁ የእነሱን ምርት በቃ ቢያንስ ቢያንስ እነሱ ያመረቱትን ምርት አንበላም አንጠጣም፣ በቃ ፈረንሳይ የሚል ምርት ያየን እንደሆነ አንበላም፣ ሐራሙን ዐለይና ብለን አቋም ያዘን እንደሆነ ቢያንስ ዳፈዕና ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ላ ነኻፉ ለውመተ ላኢም ወላ ነኻፉ አሐደን ወነሕኑ ኑፍዲ አንፉሰና ወአህለና ወማለና ወዙርየተና ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። ማንንም አንፈራ፣ ማንም ምን ይለናል አንልም። ስለ ነቢዩ ሲባል ሰለዋቱ ረቢ ወሰላሙ ዐለይሂ አደለም የተለያዩ ውግዘቶችን ወይንም የሆነ እርምጃ መወሰድን ወይንም ይሄ ሀገር ኢኮኖሚ ላይ ምናምን ላይ ችግር ልትፈጥር እንዲህ አልክ እንዲህ አልክ መባልንና መወገዝን or መታሰርን አይደለም።
ስለ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ወላህ ወተላህ እውነተኛ የነቢዩ ፍቅር ያለው፣ እውነተኛ የነቢዩ እምነት ያለው ሰው ስለ እሳቸው መሰቀልንም አይፈራም። ፊዳሁ አቢ ወኡሚ። አልሙሂም ብዙ ይባል ነበረ። አሁን ላይ ባለው ከኔ ካንተ ምን ይጠበቃል? ከኔ ካንተ ምን ይጠበቃል? ዓለም አቅም ያላቸው እነ ኤርዶጋን፣ ቱርክ መሰሎቻቸው አቅም ስላላቸው፣ እነ ባንግላዴሽ፣ እነ ማሌዥያ አቅም ስላላቸው በቃ ፈረንሳይ እንዲህ አድርጋለችና እንዲህ ማድረግ አለብን፣ ቢያንስ ቢያንስ ምርቷ ከገበያችን መውጣት አለበት፣ specially የሚበላው ምርት ከገበያ መውጣት አለበት የሚል አቋም ይዘዋል። Economically እንኳን መጉዳት ስለ ኢስላም ሲባል አንድ አጸፋ ነው፣ አንድ ፊዳ ነው። እኛስ ከኛ ምን ይጠበቃል? ከኛ ምን የሚጠበቀው ቢያንስ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ፍቅርህን ፌስቡክ ላይ መጻፍ ትችላለህ አይደል? የተጻፈን share ማድረግ ትችላለህ። ዳዒ ከሆንክ ለህዝቡ ግንዛቤ ማስጨበጥ ትችላለህ። አቅም ያለህ የምትደመጥ ከሆንክ እንዲህ ለምን ይባላል ማለት ትችላለህ። ከኛ የምንችለውን ነገር ማድረግ ይጠበቅብናል። لا يكلف الله نفسا إلا وسعها። أسأل الله العظيم رب العرش الكريم أن يعصمنا من الزلل وأن يوفقنا في القول والعمل. وآخر دعوانا أن الحمد لله رب العالمين.